በኢየሱስ ስም።
ማለት እኔ ምንም ማድረግ አልችልም። መሄድ አለብኝ ማለት።
ሂድ። ያው ሻንጣህን አንስተሃል እኮ አንተ። ምንም እኮ እኔ ምንም ባረግ ልትቀር አይደለም። እኔ እኮ ለዛ አይደለም ፈልጌ አይደለም እምባ የሚመጣው፣ ገባክ?
በቤተሰብ ፊት መሄዴ ግዴታ ነው።
ደስታሽማ ደስታዬ ነው፣ ያቃተኝ መለየቱ ነው። Bye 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 ቀን ሲቆረጥ ለመንገድሽ መሰለኝ የማላገኝሽ። Bye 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 ይሳካል ይሆናል አይዞሽ እንዳላልኮኝ ከጎንሽ። Bye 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 ፍቅራችን እያሳሰበኝ በድንገት ነሆዴ ባሰኝ። Bye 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 እንዲሁ እንዳላችሁ አይለያችሁ ያሉን ብቻዬን ያዩኝ ቀን ምን ይሆን ሰው ቢለን ተራርቆ ፍቅር ይከብዳል ወዳጄ። እንዴት ነው ምለምደው ወድጄም ፈቅጄ? Bye bye ደህና ሁን አትበይኝ፣ bye bye አትበይኝ እፈራለሁ። Bye bye ቆርጠሽ እስክትገቢስ bye bye መቼን እችላለሁ።
ደውዬለታለሁ፣ ይመጣል። ሲመጣ ከእናንተ ጋር ይቅርታ እለዋለሁ በእናንተ ፊት፣ ምክንያቱም በእናንተ ፊት ነው ያስቀየምኳችሁ እና ለእናንተም ደግሞ ይቅርታ ማለት እፈልጋለሁ። ብቻ ሲመጣ እናወራና ያለውን ነገር እንፈታለን። ያው ለይቅርታዬም ደግሞ የሚገባውን ቅጣት እቀጣለሁ። ደግሞ gift ኦቼ ሲደርሱ gift ኦቼ አንተ እንደሚያስደስቱ ተስፋ አደርጋለሁ። ስታያቸው ደስ ይላሉ ብዬ አስባለሁ እና እሱን እንጠብቀው።
ተፈጥሮ ነውና ይመሻል ይነጋል፣ አይኔ ግን በስስት ጨፍኖም ያይሃል። ላንኳኳለት ሁሉ ልቤ አይከፈትም፣ እንኳንስ አካሌ መውደድ አይሸፍትም። የልቤ ንጉስ አድርጌሃለሁ ውዴ እልሃለሁ።
ሰላም ሰላም ሰላም፣ ውድ የተከበራችሁ ቤተሰቦቻችን እንደምን አላችሁ? እኛ በጣም ደህና ነን። ባላችሁበት ሰላማችሁ ብዝት ይበል። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ። ቪዲዮዬም ያው ባለፈው ዋና ሀሳቤ ስለ ባለፈው ቪዲዮ ልገልጽላችሁና ከዛም በፊት ስለነበሩ ቪዲዮዎች፣ በአጠቃላይ ከዚህ በፊት ስለነበሩት ቪዲዮዎች ለመግለጽ ነው የመጣሁት። እና ያው የባለፈውን ፎቶ ለምን እንደዛ አትቀበይም፣ እንዴት እንደዛ ምናምን ምናምን ስትሉኝ እኔ የተረዳሁት አረዳድና እናንተ የተረዳችሁት አረዳድ በጣም ይለያል። እና ብታምኑም ባታምኑም ቤት ስገባ እናቴ ለምን አልተቀበልሽም ምናምን ምናምን ያለችኝ ማለት ነው ቪዲዮን ስታየው። እና ሰዓቱንም ደግሞ ምን ሆኜ emotional ሆኜ ነው ሰዓቱንም ሰጥቼው ምናምን የሄድኩት። እኔ እንጃ ብቻ፣ እኔ እንጃ ሰው ያሰበው እና እኔ ያሰብኩት አንድ አይነት አይደለም። ቢገርማችሁም ባይገርማችሁም እናቴ ራሱ በቃ እግዚአብሔርን እንዴት አልተቀበልሽም ምናምን ምናምን ብላ ነው የተቆጣችኝ። ግን እኔ እንደዛ አስቤው ሳይሆን አላደል ፎቶውን እንዴት ሰቅለዋለሁ ምናምን በሚል ነው። ግን በባለፈው ቪዲዮ ደግሞ ያኛውን ቪዲዮ ያስቀደምኩት እንደነገርኳችሁ ለመጀመሪያው ከዛ በፊት ለነበረው ቪዲዮ ማለት እሱን ላስቀየምኩበት ፎቶን አልቀበልም ላልኩበት ይቅርታ ምልበት የሆነች ነገር አስቤ ስጦታዎች ምናምን ነገሮች ብቻ አስቤ ነበር እና ትዕዛዞቹ ይደርሳሉ በተባለው ቀን አልደረሰም፣ ዘገየብኝ። እና ደግሞ ያ ስጦታ አለመድረሱ እኔ ላይ ሌላ effect እየፈጠረ ነው። ስለ ከቤተሰብም ከተመልካቾችም ማይሆን ማይሆን ነገር እና እኔ ለፉ እንደዛ አስቤ አላቅም። ብቻ በጣም ነው የሚያስጠላው ያለው ነገር ማለት ነው። እዚች ጋር አሁን እኔ emotional መሆን አልፈልግም፣ ማለት ምንም አይነት ነገር ማሳየት አልፈልግም። እንዴት እንደምላችሁ አላቅም። ብቻ በጉዳትሽ ጊዜ እሱ ከጎንሽ አልነበር፣ አንቺ ምን ሆነሽ ነው እንደዚህ ያደረግሽው እንደዚህ ያደረግሽው? እኔ እናንተ በተረዳችሁት ልክ አይደለም ያንን ፎቶ እንደዛ ያደረግኩት ማለት ነው። ያንን ፎቶ የገፋሁት እና ለዛ ፎቶ ደግሞ እኔ ስጦታ ምናምን እያዘጋጀው በነበረ ሰዓት comment መጡ። ለምን ዩቲዩብ አከፍችለትም ምናምን ምናምን የሚል ዩቲዩብ እንደዛ መልስ ሲመጣ በቃ ስጦታው እስኪደርስልኝ ያንን ቪዲዮ ግን አንዳንድ ሰዎች ደግሞ ያንንም ቪዲዮ በሌላ ነገር አሰባችሁብኝ። ማለት እኔ ያኛውን ቪዲዮ የሰራሁት አሁን ለሱ እንደሚፈልግ እንደማይፈልግ እኔ እንትን እንዳልኩት ነበረ። እኔ እንደከለከልኩት ለራሴ ጥቅም ምናምን እንደሆነ ነው እናንተ ያሰባችሁት። ግን እኔ ችግር የለም ዩቲዩብ እሱ መክፈት ከፈለገ ዩቲዩብ ከፍቶም ማለት ነው። አሁንም የምነግራችሁ ነገር ዩቲዩብ ከፍቶ የኔን ዩቲዩብ ትቼ እሱ ካደገ በኋላ እኛ መስራት እንችላለን። እና ያ ቪዲዮ ደግሞ ለአንዳንድ ቤተሰብ መልስ እንዲሆን ነበር። ማለት እኔ ቢከፍትም ምንም ችግር የለም፣ ምክንያቱም ምንም አይጎልብኝም። እንዴ እሱ እኮ ከኔ ጋር ለመሆን ነው። እኔን ዩቲዩብ በቤተሰብ ዘንድ ሌላ ስም የነበረኝ ልጅ አዲስ ስም እንዲኖረኝ ከጎኔ የነበረ ልጅ እሱ ነው። ስለዚህ እኔ ደግሞ እሱን ላስቀይም አልችልም እና ሌላም ቤተሰብ ደግሞ እንደዚህ አይነት አስተሳሰብ እንድታስቡ አልፈልግም። እና ዛሬ በዋናነት የፈለኩት ያው እንግዲህ ከካሜራማንም ተቀብዬ ያው ሰዓቱንም አድርጌዋለሁ። ማለት ሰዓቱን እኔ በሰዓቱን አልቀበልም አላልኩም። በጣም ደስ ብሎኝ ነው የተቀበልኩት። ብርጭቆውም ተቀብያለሁ፣ ቲሸርትም ተቀብያለሁ። ምንም የተለየ ነገር ኖሮት አይደለም እኔ እምቢ ያልኩት። ቤተሰብ ቤት ያኛውን ለምን መስቀል ይከብደኛል ነበር ያልኩት። ግን እናቴም normal ነገር ነው ምናምን እኔ ያሰብኩትና ያው ሰዎች ጋር ያለው ነገር አንድ አይነት ስላልነበረልኝ ነው። ያው እሱም ደግሞ ደብሮታል። እሱን እንደደበረው ራሱ የምታውቁት በባለፈው ቪዲዮ ካያችሁት በጣም ደብሮታል። እና ያው ስጦታዬ ባይደርስልኝ እንደተቀበልኩትና አንዳንድ ነገሮች ማወቅ አለበት ብዬ ነው እንደተቀበልኩኝ ፎቶውን ወስጄ ቤቴ እንደሰቀልኩኝ ምንም ነገር የሚያውቀው ታሪክ የለም። ዛሬ ግን ቀጥሬዋለሁ ደውዬ ማለት ነው። ያለሁበትን ቦታ ነግሬዋለሁ። አሁን እንደውም ደርሻለሁ ብሎኝ ነበር ቪዲዮ ከማስጀመሬ በፊት። እስከዛ ለእናንተ መግቢያ ልስራ ብዬ ነው። ብቻ ዋና እንድታቁልኝ የምፈልገው ነገር ቢኖር እኔ የመጀመሪያውን ቪዲዮ በክፉ ነገር አስቤው አይደለም። ከዛ የሁለተኛውን ቪዲዮ እንደዛ ነው ማለት እሱ ከጎኔ የነበረ ሰው ነው። ስለዚህ እኔ ለሱ ምንም መጥፎ ነገር ላስብ አልችልም። ግን አንዳንድ ሰዎች በሌላ ነገር ነው ያሰባችሁት። ማለት እንዴ እኔ እና እሱ ማለት እኮ እኔ እንጃ በቃላት ለመግለጽ በጣም የሚከብደኝ እግዚአብሔርን ምንም emotional አልሆንም ምናምን ምናምን እያልኩ ነው ለራሴ የመጣሁት ማለት ነው። ምክንያቱም በውስጥ ራሱ ሰዎች ሲያናግሩኝ በቃ በጣም ብዙ ነገር ነው እያሰብኩ ወደ ጭንቅላቴ እየመጡ የነበረውና ብቻ እንግዲህ ዛሬ እሱን ደውዬለታለሁ፣ ይመጣል። ሲመጣ ከእናንተ ጋር ይቅርታ እለዋለሁ በእናንተ ፊት፣ ምክንያቱም በእናንተ ፊት ነው ያስቀየምኳችሁ እና ለእናንተም ደግሞ ይቅርታ ማለት እፈልጋለሁ። ብቻ ሲመጣ እናወራና ያለውን ነገር እንፈታለን። ያው ለይቅርታዬም ደግሞ የሚገባውን ቅጣት እቀጣለሁ። ደግሞ gift ኦቼ ሲደርሱ gift ኦቼ አንተ እንደሚያስደስቱ ተስፋ አደርጋለሁ። ስታያቸው ደስ ይላሉ ብዬ አስባለሁ እና እሱን እንጠብቀው።
ተፈጥሮ ነውና ይመሻል ይነጋል፣ አይኔ ግን በስስት ጨፍኖም ያይሃል። ላንኳኳለት ሁሉ ልቤ አይከፈትም፣ እንኳንስ አካሌ መውደድ አይሸፍትም። የልቤ ንጉስ አድርጌሃለሁ ውዴ ልሃለው፣ ውዴ ውዴ ካንተ ርቆን አይችልም ሆዴ፣ ውዴ ውዴ እስትንፋሴ ሆነሃል አንዴ።
ቤተሰብ ሰላም በል እሺ። አሁን ካገገምክ ከኩርፊያክ።
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? እኛ አለን ደህና ነን።
ባላችሁበት ሰላማችሁ ብዝት ይበልልኝ።
ቀዝቀዝ ብለሃል፣ ፈታ በል።
በዚህ ማለት ይበቃኛል።
አረ በደንብ ሰላም። እሺ በቃ ላስጨንቅ። እና ቤተሰብ ይኸው እንግዲህ ከስንት ጥበቃ ልፋት በኋላ መጥቷል። ያው እስካሁን ላጠፋሁት ጥፋት ሁሉ በሙሉ ይቅርታ። ጌታን ከልቤ ነው ጌታን እና ያው ላሳይክ ሰዓት ከካሜራማን ተቀብዬ ሰዓቱን አድርጌ ፎቶውን ደግሞ ላሳይክ ከፈለክ ሞባይሌ ላይ ከግድግዳዬ ጋር አታምነኝም ብዬ ፎቶ ያው ካሜራማናችን ሰዓቱንም ሰጥቶኛል፣ ፎቶውንም ተቀብዬዋለሁ።
እኮ ችግር የለም።
እና አይደብርክ። እኔ በሌላ ነገር አለ ከካሜራ ጀርባ ሁሉንም ነገር እነግርሃለሁ፣ ግን እማ ራሱ ተቆጣችኝ። ለምን ፎቶውን አልተቀበልሽም? Normal እኮ ነው ምናምን ብሎ። ስለዚህ ይቅርታ።
ችግር
ትልቅ ስጦታ አዘጋጅቼልክ ነበር። መናገር አልፈልግም፣ ግን አልደረሰልኝም ነው።
እሺ ማለት ወላሂ ምሬ ነው ነገር የሚያዝጠር አይደለም እና ወላሂ ቅርብ ይሻል ይቅርታ አድርጌልሻለሁ።
አዎ ከፍቶኝ ነበር። በከፋ ቀን ታምሜ ነበር። የከፋብንን ቀን እንብለጥ፣ መዳን ነው የሚያዘልቅ። እንታከም፣ እንታረቅ፣ ይቅርታ።
ማለት ነገር ላይ ብዙ አልቆይም እና ከልቤ ከልቤ ነው አፉ ያልኩሽ። ብዙ ነገር መብላት አይመቸኝም እና ይቅር ብዬሻለሁ ፍቅርዬ።
ዛሬ ሰላም ስንባባል ይሄ ሁሉ ቀን ያልተባባልነውን ስንተቃቀፍ ሰላም ስንባባልባችሁ ነው የምንውለው። እና ቤተሰብ ላንተም ሆነ ለቤተሰብ አሁንም አንድ ላይ ልናገር የምፈልገው ነገር ቢኖር ማለት ነው ያንን ቀን ፎቶውን በክፉ ነገር አይደለም አልቀበልም ያልኩት። ያን ቀን ፎቶውን በክፉ ነገር አይደለም አልቀበልም ያልኩት። ያው ቤተሰብም ተቆጥታችሁኛል። ያው እናቴም በቅርብ በዙሪያ ያለ ሰው በቃ ተቆጥቶኛል። ግን ይቅርታ እኔ ራሱ በጣም ይቅርታ፣ እኔ ያሰብኩትና ሰዎች ያሰቡት ስላልተመሳሰለልኝ ነው።
ልክ ነሽ። እና እኔ ማለት በዚሁ አጋጣሚ ብዙ ሰው ብዙ ነገር comment ላይ እያለች ነበርና እና ባይሆን ባይሆን እነሱ ቢረዱሽ አሁን ላይ እኔ ተረድቼሻለሁ። እና ማለት የሰሞኑ ቪዲዮ ላይ በትንሹ ለማውራት ሞክሬያለሁ። እኔ አልተረዳሁሽም ነበር ማለት ማድረግ እንደሌለብኝ ነው የተሰማኝና ብዙ ቤተሰቦች እንዲረዱሽ እነሱም
አይ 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 ያ ፎቶ ካሁን በኋላ ለማሳጠብ ካሰብክ አሳጥብ፣ ችግር የለም እቀበላለሁ።
አይ እንደዛ ማድረግ አልነበረብኝም እና እንደዛ ነው የተሰማኝ። እና ቤተሰቦችም በዛ ልክ ብዙ ብዙ ሰዎች ተከፍተው ነበር፣ ብዙ ቤተሰቦች እና ብዙ ያዘኑብሽ ሰዎች አሉ፣ በጣም ብዙ ማለት ነው። እና ባይሆን እነሱ ይቅር እንዲሉሽ እነሱ አፉ እንዲሉሽ
ችግር የለም። አንተ ይቅርታ ካልከኝ እነሱ ይቅር ይሉኛል። ምክንያቱም አንተ ስላስቀየምኩ ነው ይቅርታ ያላሉኝ።
እኔ ከልቤ ይቅርታ አድርጌልሻለሁ። ይቅርታሽን ከልቤ ነው የተቀበልኩት እና ውድ ቤተሰቦች እናንተም ከልባችሁ ከልባችሁ ይቅርታዋን ተቀበሏት። በጣም በጣም ብዙ ሰዎችን አሳዝናለች እና ወላሂ እኔ ዛሬ ላይ ሁሉንም ነገር ፍትት ፍትት አድርጌ ነው ይቅርታ ያደረግኩላትኝ አውፉ ያልኳትኝ እና እናንተም አውፉ በሏት። ብዙ ሰዎች ተቀይማችኋታል። ወላሂ የምሬን ነውና ይኸው እኔ እዚሁ እቅፍ አድርጌ
አረ በስመ አብ እንደዚህ የምትስቅበት ነገር አመልጥ። በስመ አብ ግን ማለት ነው አሁንም ወደፊትም ቃል እንዲገባልኝ የሚፈልገው ነገር ሰዓቱን ከእጅክ እንዳይወጣ። ይሄኛው እኔም አደርጋለሁ። እኔም
Okay አዘጋጀ።
የት ነው?
መኪና ቆሞ እየጠበቀን ስለሆነ
እንሄዳለን። ሙሉ ነገር አስገብተን
እንዳለ ነገር ነው።
Okay እንሄዳለን። እንትን ነው እኔ እኮ በዚህ አጋጣሚ ማለት እነግርሻለሁ ማለት በዚህ ሲመጣ እዚህ የቀጠርሽን ቦታ ነበር የቀጠርኩትና ሸኘው ባጃጁን። ቆይ
ቆይ አይደለም፣ እሰጣለሁ።
አይ ባጃጁን
ቦርሳ እሱ ጋር አለኝ ቦርሳ።
ባጃጁን ሸኘውና ና ማለት በዚሁ አጋጣሚ በዚሁ ሲሄድ እነግርሻለሁ ብዬ ነው። መንገድ ልሄድ ነው ማለት እኔ እነግርሻለሁ ብዬ እኮ ነው። በዚሁ አጋጣሚ ለቤተሰብንም እሰናበታለሁኝ ማለት ለረጅም ጊዜ አልኖርም እና ከሱ ጋር የሆነ
እየመሸ ስለሆነ ብንሄድስ?
እሺ ማለት ትንሽ አይጠብቁም?
ምሽቱ 12 ሰዓት ምናምን።
የት ነው? የት ለስራ ነው ምንድን ነው?
አለን? አይ ማለት ለትንሽ ጊዜ ግን እኔ በዚህ አጋጣሚ ማለት ቪዲዮ መያዝሽን ስለማቅ ወደዚህ ተጠጋ በቃ ትንሽ በዚህ አጋጣሚ ቪዲዮ መያዝሽን ስለማቅ ለትንሽ ጊዜ አልኖርምና ቢያንስ ቢያንስ ለአንድ ወር ከ15 ምናምን አልኖርም።
ጌታን በል።
የምር ነው። በዚህ አጋጣሚ
እስቲ ማርያም በል።
የምር።
ሰዓቱን አይተዋል። ይሄዳል።
እሺ እንሄዳለን ማለት እንጨርስ።
አይደለም አይደለም፣ ቪዲዮን አቁሞ አቁሞ ቪዲዮ።
No no፣ ነገርሽ እኔ ማለት አይደለም ፍቅር ማለት እኔ እኮ ቪዲዮ ይዘሻልና በቪዲዮ አጋጣሚ እነግርሻለሁ
እኮ ቢያንስ እኮ በስልክ ራሱ ምንም ስለ መንገድ ጉዳይ አላወራኸኝም።
መች ተገናኘን? እኔ እኮ
ለምንድን ነው የምትሄደው? አንድ ወር ከ15 ቀን እንዴ የሚያክል ሻንጣ ይዘህ?
ስልኬ ዝግ አይደል? አዎ እንቆያለን። ባይዘ ማለት እሱ ጋር ነው የምንሄደው፣ ለመቆየት ነው የሚሄደው ፍቅርዬ። እና
እስቲ ወላሂ በል።
አላምንሽ።
የት ነው የምትሄዱት?
ምን ሆነሽ ነው?
መኪናው ቆሟል።
ጌታን በቃ እንዲህ ነው የምትሄደው?
እኔ ቤተሰቦች አሉሽ ልሰናበት ብዬ እኮ ነው ማለት እሱን የደበረሽ
ምንድነው? እሺ ያልነገርከኝ እኔ እንደዚህ ስላደረግኩኝ ነው?
ያ አይደለም ባይዜ ማለት ብዙ ጊዜ ማለት ስልኬን እኮ ገና ዛሬ ነው የከፈትኩት ታውቂያለሽ። እሱም መንገድ ስለሚሄድ ነው የከፈትኩት።
እሺ እንደዚህ ነው ቻው ብለህ የምትሄደው? በቃ
ኧረ እኔ በቪዲዮ ገና እኮ ነው ገና አሁን ሲመጣ እሱ መጣ እኮ ገና ብዙ ነገር ልነግርሽ እኮ ነው ፍቅር፣ ብዙ ነገር ነግሬሽ እኮ ነው የሚሄደው።
መኪናው ቆሟል እያላችሁ ምንድነው የምትነግረኝ?
ኧረ ችግር የለም ለትንሽ ደቂቃ ይጠብቃል። ለትንሽ ደቂቃ አንድ ለ30 ደቂቃ ይጠብቃል። ቪዲዮን ጨርስና ፍቅር አታልቅሽ።
ቪዲዮ አንጨርስ አንጨርስ ቪዲዮ።
አለቅሽ እኮ ፍቅር እመጣለሁኝ እኮ።
እንደዚህ ነው ወይ ቻው ብለኸኝ የምትሄደው?
ይሄው ቻው ልልሽ እኮ ነው። ገና መምጣቱ ነው። ገና ቪዲዮ መጀመሩ።
እኔ እኮ ስለ ቪዲዮ አይደለም እያወራሁ ያለሁት እንዴ።
ፍቅር ወይ
ስልህ ምን ምልክ ይመችክ፣ ደስ እንዳለ
ኑ ማለት
ደስ እንዳለ።
ፍቅር ለምን ነው የምታለቅሺው?
ኧረ በእግዚአብሔር ኧረ ተወኝ በቃ።
እኔ ልትቀየሚ ነው እንዴ?
ኧረ ወፍ ጌታ
እኔ ስለተቀያየምን አይደለም፣ ይኸው ቪዲዮ ላይ ልነግርሽ እኮ ነው።
ኧረ ምንም እንዴ ናትና ሲጀመር እኮ ዝናብ ባይሆን ጠዋት አልነበር ልክ ልንገናኝ የነበረው
እኮ። እሺ አሁን
እኮ አሁን የመጣልክ የጉዞ ሀሳብ
አይደለም እንዴ? ምን ላውራ አሁን? እኔ በስልክ የሚወራ ነገር አይደለም። አንድ ላይ ከቤተሰብም ጋር በቪዲዮ እሸኛኛለሁ ብዬ ነው እንዴ። እንደዛ ብዬ እኮ ነው በቪዲዮ እነግርሻለሁ ብዬ ነው። እንደውም ማለት አጋጣሚ ይረፍድብናልና
እናፍጥነው።
የሚረፍድባችሁ ከሆነ ለምንድን ነው የማይሄዱት? አንተ አቁመው ይሄዱ፣ እነሱ ይሄዱ፣ ሂዱ፣ ጌታን ሂዱ።
ወይኔ ፍቅር ለምን ነው የማትረጂኝ? እንዲሁ እሺ አሁን በቤተሰብ ፊት እንደዚህ ሆነሽ ሲሄድ
ምንድን ነው የምንረዳክ? በኢየሱስ ስም።
ማለት እኔ ምንም ማድረግ አልችልም። መሄድ አለብኝ ማለት
ሂድ። ያው ሻንጣህን አንስተሃል እኮ አንተ። ምንም እኮ እኔ ምንም ባደርግ ልትቀር አይደለም። እኔ እኮ ለዛ አይደለም ፈልጌ አይደለም እምባ የሚመጣው ገባክ?
በቤተሰብ ፊት መሄዴ ግዴታ ነውና
ኡፍ
ፍቅር በጣም ማለት ከይቅርታ ጋር ማለት ምንም ማልቀስ አያስፈልግም። እኔ ሁሉንም ነገር እነግርሻለሁ።
በስልክ እናወራለን። በቃ ስልክን ከከፈከው ያው ቤተሰብን ቻው በላቸው። እንግዲህ ቪዲዮ አልቆመም አይደል?
እኮ አሁን አንቺ በሰላም እንትን በይኛ።
መንገድ ላይ ነን አሁን። በቃ በሰላም ግባ፣ በሰላም ግቡ።
እንዲህ በስነ ስርዓት ሸኚኝ ፍቅር፣ እኔ መንገድ ነው የምሄደው።
ኧረ በጌታ እንዴት ልሸኝክ ከዚህ በላይ? አሁን ነግረኸኝ ምን አድርጌ እንድሸኝክ ነው እንዴ? ጨርሳችኋል እንግዲህ። እኔ እኮ በጣም ገረምከኝ። በስመ አብ ወልድ።
ፍቅር
ቆይ እንሄዳለን። ፍቅር ቤተሰቦቼንም እሰናበታለሁ። ፍቅር ለምንድን ነው የምታለቅሺው? ኧረ አንዴ ዝም በይኝ በእናትሽ ተረጂኝ። እመጣለሁኝ እኮ።
እሺ።
እና ስሄድ በስነ ስርዓት ልሂድ በእናትሽ። ወይኔ ፉፉ፣ ኧረ አለቅሽ። ኧረ ወይኔ ለምንድን ነው የምታለቅሺው?
በቃ ቻው ቻው ቻው። ምንም አትጨነቅ። ጌታን ሂዱ። ሳዳ ማንሳው።
በቃ እንሂድ።
ሂዱ። አይርፈድብህ። ስትገባ ደውል።
ደስታሽማ ደስታዬ ነው፣ ያቃተኝ መለየቱ ነው። Bye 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 ቀን ሲቆረጥ ለመንገድሽ መሰለኝ የማላገኝሽ። Bye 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 ይሳካል ይሆናል አይዞሽ እንዳላልኮኝ ከጎንሽ። Bye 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 ፍቅራችን እያሳሰበኝ በድንገት ነሆዴ ባሰኝ። Bye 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 እንዲሁ እንዳላችሁ አይለያችሁ ያሉን ብቻዬን ያዩኝ ቀን ምን ይሆን ሰው ቢለን ተራርቆ ፍቅር ይከብዳል ወዳጄ። እንዴት ነው ምለምደው ወድጄም ፈቅጄ? Bye bye ደህና ሁን አትበይኝ፣ bye bye አትበይኝ እፈራለሁ። Bye bye ቆርጠሽ እስክትገቢስ bye bye መቼን እችላለሁ። Bye bye ደህና ሁን አትበይኝ፣ bye bye አትበይኝ እፈራለሁ። Bye bye ቆርጠሽ እስክትገቢስ bye bye መቼን እችላለሁ።
ምን ለኔ ብላችሁ ነው የማትሄዱት?
የትም አይደለም። አታልቅሺ።
እባክህ ዞር በል።
እንባዋን አወረደች።
መኪና
ኧረ እናቴ ትሙት ወላሂ ላዚም አልሄድም፣ የትም አልሄድም። ወላሂ ወላሂ የትም አልሄድም፣ የትም።
እኔ ስላለቀስኩ ምናምን ነው።
ኧረ አይደለም፣ የትም አልሄድም። እንዲህ እየሆንሽ ወላሂ አልሄድም። ምን መሰለሽ ፍቅር፣ በጣም አስከፍተሽኝ ስለነበር፣ በጣም አዝኜብሽ ስለነበር ከቤተሰቦች ነው ማለት ከቤተሰቦች ይህንን ሀሳብ ተቀብዬ ዛሬውኑ ይህን የ prank ሀሳብ ያመጣሁትና prank ነው። የትም አለ
ማርያም በል።
ባዶ ሻንጣ ነው።
ማርያምን በሉ።
ወላሂ ወላሂ ባዶ ነው።
ሰይጣን የተረገመ
ባዶ ነው።
ሂድ፣ አልፈልግህም።
እንደዚህ አይደለም
ማለት
ለ prank ያክል ነው።
እንግዲህ ስኔ ያበደ prank ነው የተደረገችው።
ተደርገሻል።
Prank ነው።
Prank ተደርገሻል።
ግን ማለት በዚህ
ኧረ ይደብራል። ጌታን እኔ እኮ ይሄ ካሜራውን አቁሞ ስለ ሲደርቅ መጠርጠር ነበር።
ማለት አስከፍተሽኝ ነበር እናውቃለን። እና ደግሞ ይቅርታ ሳረግለት ዝም ብዬ ለምን ይቅርታ አረግላታለሁ?
ይቅርታ እንደምልህም አውቀን የመጣኸው።
እንዴ በስልክ ስንት ነገር ስንቴ ተጨቃጨቅሽኝ፣ በጣም ስትነዛነጅኝ ስለነበር ያ ገምቻለሁኝ። እና ፍቅርን prank አድርጊያታለሁ፣ አስለቅሻታለሁ። ያው
ተደርገሻል።
እኔ ማለት አዝኜባት ነበር እና ደግሞ ያው እንግዲህ እንደ ቀልድ ይቅርታ ጠይቃኛለች እና
እንደ ቀልድ አይደለም። ማርያምን ብዙ ስጦታ አስቤ ነበር። በታዘዙት ቀን አልደርስም አሉኝ።
ችግር የለም። እኔ አሁን
የምንም ስጦታ የለም። አስለቅሰህ
በቃ ይቅርታ አድርጌላታለሁ። በዚህ ይቅርታ ትበለኝ እሷንም።
ይቅርታ እሺ። ግን ለዚህች እምባዬ ትከፍያታለሽ። አስከፍልሃለሁ ማርያምን።
ያበደ prank ነው። አለቀሰች እኮ። በዚህ ብዙ ስታዝኝ ያልተመቸንም ነው እንጂ አሁንም መኪና
ቆሟል። ሰዓቱ።
ኧረ ሄዱ ጠረግ በሉ። ማንም ይፈልጋችሁ የለም። እንግዲህ ቤተሰብ ያው ያለውን ነገር መጀመሪያ እንዳስረዳኋችሁ ነው። ስጦታውንም በጣም ወድጄዋለሁ። የምወደው ፎቶ ነው። By the way በጣም የምወደው ፎቶ ነው። ብታምኑም ባታምኑም የ screen saver ኤ ላይ ራሱ ፊት ለፊት ያለው እሱኛው ፎቶ ነው እና በጣም ነው የምወደው። እና እንደዛ ተሰርቶ ሲመጣ ደስም ቢለኝ እኔ ቤት ወስጄ መስቀል ስለከበደኝ ነው። ግን ያው እናቴ ራሱ ተቆጥታኛለች፣ ለምንድነው የማሰቂው ምናምን ምናምን ብላ። ያው አንዳንድም ሰው እንደዛ ስላለኝ ቤት ላይም ሰቅየዋለሁ። ምክንያቱም ስለተፈቀደ እኔ የማይፈቀድ ስለመሰለኝ ነው። ያው ካሜራማናችንም ፎቶውንም ሰዓቱንም ሰጥቶኛል። ያው ሰዓቱንም እጄ ላይ አስሬዋለሁ። ትንሽ ሰፍታኛለች፣ ግን አስጠብባታለሁ እና ያው ሰዓቱንም አድርጌያለሁ። ክፍሌ ግድግዳ ላይም ሰቅየዋለሁ ፎቶውን። እና ውድ ቤተሰቦቻችን ያው ይሄንን ለእናንተ ለማድረስ ነው። እሱ ችግር የለም፣ እኛ ቤት ያው ስለሚመጣ እሱ ግድግዳው ታየዋለህ። እና ውድ ቤተሰቦቻችን በሌላ ባሪፍ ቪዲዮ እስክንገናኝ ድረስ እወዳችኋለሁ።
መኪናውም ስለቆመ
እኛም እንሂድ ወደ ጉዟችን።